የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ከተቋቋመለት ዓላማ ውጪ በተለያዩ ስራዎች ላይ በመሰማራት በርካታ የሀገሪቱን ሀብት ማባከኑን የሚያሳይ መረጃ ይፋ ሆነ። የኮርፖሬሽኑ ሀብት ሆነው ነገር ግን የባለቤትነት ማረጋገጫ ሰነድ የሌላቸው ሆቴሎችም ተገኝተዋል። ሳምሶን አንተነህ ዝርዝር አለው።
የኢትዮጵያ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የተቋቋመበትን ዓላማ ወደ ጎን በመተው በ402 ሚሊዮን 31877 ብር ከ4 ሳንቲም ወጪ በማድረግ የተለያዩ ሆቴሎችን ገዝቷል። ከነዚህ መካከል በፊንፊኔ ከተማ የሚገኘው ሪቬራ ኢንተርናሽናል ሆቴልን አለም ፍጹም ከተባለ ግለሰብ በ125 ሚሊዮን ብር ግዢ ፈጽሟል። የሆቴል ግዢ ሜቴክ የሚፈጽምበት ዋና ምክንያት ኮርፖሬሽኑ ከሀገር ውስጥም ይሁን ከውጭ ሀገራት ኩባንያዎች ጋር ካለው ግንኙነት በመነሳት ለእንግዶች ማረፊያ የሚወጣው ወጪ ለመቀነስ አስቦ መሆኑን መረጃዎች ያሳያሉ። ከዚህም በተጨማሪ ኮርፖሬሽኑ በ2004 ዓ.ም አራት አባላት ባሉት ኮሚቴ ውሳኔ 75 ሚሊዮን ብር ወጪ በማድረግ በፊንፊኔ ከተማ የሚገኘውን ኢምፔሪያል ሆቴል ከሕግ አግባብ ውጪ ግዢ የተፈጸመ ቢሆንም ባለቤትነቱ የኮርፖሬሽኑ መሆኑን የሚያሳይ መረጃ እንዳልተገኘ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ምክትል ዳይሬክተርና የኮርፖሬት ፋይናንስ ኢንቨስትመንት ኃላፊ ብርጋዴር ጀኔራል አህመድ ሀምዛ ገልጸዋል።
ስድስት ለሆቴል ሆቴሎች ተገዝተዋል ተብሎ በእኛ ጥናት ስድስት አካተትን። አሁን ደግሞ ሲታይ 10 ሆነው ተገኙ። በሜቴክ ስም አልተመዘገበም የተባለው ሆቴል አንድ ነበር እኛ የምናውቀው። አሁን ሁለቱ ነው ተገኙ። ኢምፔሪያልም ነው በሜቴክ አልተመዘገበም ብለን የምናውቀው። ሌላ ሞጆ ላይ አንድ ደግሞ አለ። በረራም ውስጥ የለንም፣ ሆቴልም የለንም። ሆቴሎቹንም ወደ ቢሮ የቀየርናቸው ናቸው። እንጨትም የለንም። ይሄ ማዕድን ቁፋሮም አንገባም። የተሰጠን ስራ ላይ ብቻ እኛ ኢንዱስትሪ የማስፋፋት ስራ ነው የተሰጠን።